አስተዳደግም ሊሆን ይችላል። በቤተሰቤም ስመጣ ማንም ሰው ምንም መሆን ይችላል ተብዬ ነው ያደግኩት። So ቤታችንም ውስጥ ወንድ ሴት ተብለን አላደግንም። የወንድ ስራ ነው፣ የሴት ስራ ነው። ከቤት ስራ ጀምሮ specifically የተነገረን ነገር የለም። ስለዚህ ልጅ ሆኜ ፓይለት መሆን እፈልጋለሁ አልኩኝ። አባቴም ይመስገን ፓይለት ስለነበረ እሺ ነው ያለው። ማንም ሰው እሺ ትችይዋለሽ፣ አዎ። ከዛ ከበደኝም ማለት ስጀምር no፣ ሴት ስለሆንሽ አይደለም የከበደሽ፣ በጾታ የሚያገናኘው ነገር የለም። እቃ ማንሳት፣ heavy weight ብድግ እንዴት ነው ከአቅም ጋር የሚገናኝ ነገር አይደለም። ስራው የጭንቅላት ስራ ነው። ቁጭ ብለን የምንሰራው ስራ ነው። ስለዚህ ሴትም ወንድም አይልም። ማንም ሰው ደግሞ የፈለገውን ነገር ከተመኘው ማድረግ ይችላል ብዬ አምናለሁ።
ከልጅነቴ ጀምሮ አብዛኛውን ጊዜ ፓይለት መሆን እፈልግ ነበረ። ከዛ ግን በተጨማሪ ዋና motivate ያደረገኝ ነገር ቢኖር ሁል ጊዜ ሴቶች አይችሉትም ከሚባለው የስራ መደብ ውስጥ አንዱ piloting ነው። አንደኛ ራሴን prove ማድረግ እፈልጋለሁ፣ እንደምችል ለማሳየት እፈልጋለሁ። ሁለተኛ ደግሞ ኢትዮጵያ ውስጥ ብዙ ሴቶች አሉ አይደል? ስለዚህ እነሱን motivate ለማድረግ ደግሞ እንደዚህ እንደዚህ አይነት ስራዎች በወንድ ብቻ የሚደፈሩ ናቸው ተብሎ የሚታሰቡ ስራዎች ውስጥ በምትገቢበት ጊዜ ለሌላ ሰው እይታን more አግኝተሽ ሌላ ብዙ ሴቶችን የማነሳሳት ነገር ይኖራል ብዬ በማሰብ ነው እዚህ ውስጥ የገባሁት።
ሴት ልጅ ምንም ማድረግ ማትችለው ነገር የለም። ለእሱ ማሳያ Ethiopian Airlines እያሳየን ያለው እስከ መጨረሻው መታገል አለብን። Cabin crew፣ pilot፣ maintenance ሁሉንም ችለን ነው የምንሄደው። ሁሉንም ማድረግ እንችላለን። አመሰግናለሁ።
ተመልሰናል። እንግዲህ ዓለም በሁሉም ዘርፎች አሁን እያደገች ነው የመጣችው። ነገር ግን አሁንም ድረስ ለሴቶች እድል ይጎላል እና በ2030 ደግሞ የተባበሩት መንግስታት ድርጅት ነው መጀመሪያም ይህን ቀን በየዓመቱ እንዲከበር ውሳኔ ያሳልፈው ያጸደቀው ማለት ነው። አሁንም በ2030 ደግሞ ሴቶች በትምህርት እድልም የጾታ ጥቃትም እንዳይፈጸምባቸው የተለያዩ እድሎችም እንዲመቻችላቸው በማህበራዊ፣ በኢኮኖሚያዊና ፖለቲካዊ ጉዳዮች ላይ ተሳታፊነታቸው እንዲጨምር እቅድ ይዞ እየተንቀሳቀሰ ነው። ከዘላቂ የልማት ግቡ ጋር አያይዞ ማለት ነው።
እውነት ነው። ኢትዮጵያ ውስጥ ደግሞ አሁን ያለው ሁኔታን ስንመለከት በተወሰነ መልኩ ለሌሎች አርአያ መሆን የሚችል ጉዳይ ነው ከሴቶች ጋር ተያይዞ ማለት ነው። እንግዲህ በየዘርፎቹ ስንመለከት አሁን ትልልቅ ቦታዎች ላይም ሴቶችን መመልከት አዲስ ነገር እየሆነ አይደለም። ኢትዮጵያ ውስጥ የተለያዩ የስልጣን ቦታዎች ላይ የምንመለከታቸው ሴቶች አሉ። ከፕሬዝዳንትነት ጀምሮ መከላከያ ሚኒስትር ከመሆን ጀምሮ እንግዲህ እነዚህ ትልልቅ የሚባሉ ቦታዎች ናቸው እና የተለያዩ ዓለም አቀፍ መገናኛ ብዙኃንም ትኩረት የሰጧቸው ነበሩ በሹመት ወቅት ማለት ነው። ለሌሎች የአፍሪካ ሀገራትም ምሳሌ መሆን የሚችል ተሞክሮ ነው። እንግዲህ ይሄ በቂ ነው የሚባል አይደለም።
ብዙ ነገር
በተወሰነ መልኩ ከተማ ላይ ያለውን ነገር ብቻ ነው እኛ የምናየው እና ከከተማ ውጭ ደግሞ ገጠር አካባቢ ያሉ ሴቶች ምን ያህል እድል ይሰጣቸዋል? ታዩ ሌላውንና ወደ ትምህርት ቤት እንዲሄዱና የትምህርት እድል እንዲያገኙ እንኳን ምን ያህል ወላጆች ሴት ልጆቻቸውን ይልካሉ የሚለውም ጉዳይ እንግዲህ ሊፈተሽ የሚገባው ጉዳይ ነው። ያው የሴቶችን ቀን ስናስብ እነዚህ በዋናነት ሊታወሱ የሚገባቸው ጉዳዮች ስለሆኑ ማለት ነው።
በኢኮኖሚ ልክ ነው። በኢኮኖሚም እንዲሁ ስናነሳ 60% በላይ ነው እንግዲህ ወንዶች በክፍያም የሚያገኙት፣ የሴቶች በጣም ዝቅተኛ ነው እና ይህንንም ገና ብዙ የሚሰራ ነው በሀገር አቀፍ ደረጃ፣ በአህጉርም እንዲሁም በዓለም አቀፍ ደረጃም ብዙ ሊባልለት የሚገባ ነው። ሴቶች ብቻ አይደለም ለዚህ መረባረብ ያለባቸው፣ ወንዶችም ጭምር ናቸው እንላለን። የዕለቱ መልእክታችን ነው። በዚሁ እንግዲህ ተጨማሪ ማብራሪያ እንዲሰጡ እዚህ ስቱዲያችን እንግዳ ጋብዘናል። እንግዳችን የአዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ ምክትል ኃላፊ ናቸው። ወይዘሮ ሜሮን አራጋው እዚህ ስቱዲዮ ስለተገኙ ከልብ እናመሰግናለን።
እኔም አመሰግናለሁ።
ለ March 8 ም እንኳን አደረሰው ብለናል።
እንኳን አብሮ አደረሰን።
መልካም፣ እንግዲህ በሀገር ግንባታ ውስጥ እንግዲህ የሴቶች ድርሻ ከፍተኛ ነው እና እርስዎ ደግሞ በሴቶችና ሕጻናት ጉዳይ ቢሮ እንደ ኃላፊ ደረጃ ላይ ነው ያሉት እና እስቲ ድርሻቸው ምን መሆን አለበት፣ ምን ደረጃ ላይ መምጣት አለባቸው ሴቶች ይላሉ?
እሺ፣ ሴቶች እንግዲህ የሴቶች ጉዳይ የሀገራዊ አጀንዳ ነው። ስለ ሴቶች ስናወራ ስለ ማህበረሰብ ደህንነት ነው የምናወራው። የሴቶች ተሳትፎ በጨመረ ቁጥር ሀገር ታድጋለች፣ ማህበረሰብ ያድጋል። ስለዚህ ሴቶችን ወደ ውሳኔ ሰጭነት ቦታዎች ባመጣን ቁጥር ደግሞ ማህበረሰቡ የሚጠቀመው ይበዛል። ስለዚህ የሴቶች ወደ ውሳኔ ሰጭነት ቦታ ወደ ፖለቲካው እንዲመጡ ለማድረግ ምቹ ሁኔታዎች መፈጠር አለባቸው። ምክንያቱም ያለው ነባራዊ ሁኔታ ያሉ አበረታች ጅምሮች ቢኖሩም ግን ብዙ መሄድ የሚጠበቅብን ሁኔታዎች ነው ያሉት። ስለዚህ ሴቶችን ወደ ውሳኔ ሰጭነት ቦታዎች ማምጣት ሀገራችን ላይ የሚወሰኑ ማንኛውም ውሳኔዎች፣ የሚወጡ ፖሊሲዎች፣ የሚነደፉ ስትራቴጂዎች፣ ህጎች ሁሉ የሴቶችን ፍላጎት የሴቶችን interest የጠበቁ እንዲሆኑ ይሆናል ማለት ነው። ምክንያቱም በወንዶች decision making ወይም በወንዶች ብቻ ውሳኔ ሰጭነት ላይ የተመሰረተች ሀገር እድገቷ የተጓተተ ነው የሚሆነው። ምክንያቱም 50% የማህበረሰባችን ክፍል የምንወክለው ሴቶች ነን። Inclusive democracy፣ አካታች የሆነ የእድገት የልማት ሂደት ሊኖረን ከተፈለገ 50% የሚሆነውን የማህበረሰብ ክፍል ትተን exclude አድርገን አይደለም። ስለዚህ አካታች በሆነ ቁጥር አንደኛ የሀሳብ፣ የእውቀት፣ የጉልበት variety ይኖረዋል፣ የሚወሰኑ ውሳኔዎች ማለት ነው። ሁለተኛ ነገር የተተዉ የተረሱ የሴቶች ፍላጎቶች በፖሊሲ ደረጃ፣ በህግ ደረጃ፣ በስትራቴጂ ደረጃ እንዲካተቱ ይሆናል ማለት ነው። ሌላው የመብት ጉዳይ ነው። ምክንያቱም መሳተፍ መብት ነው፣ የሚሰጥ ችሮታ አይደለም። ስለዚህ ሴቶች መሳተፋቸው መብታቸው ነው፣ ግድም ነው። ስለዚህ የምንሰጣቸው ወይም ደግሞ ስንፈልግ የምንነፍጋቸው ሁኔታ አይደለም። ግድ ስለሆነ ለማህበረሰቡ ደህንነት balanced የሆነ የተመጣጠነ ውሳኔ ሰጭና የተመጣጠነ የተረጋጋች ሀገር እንድትኖረን ዘንድ የሰዎች ፍላጎት የሰዎች መብት የተከበረባት ሀገር ለማየት ሴቶችና ወንዶች እኩል የሚሳተፉባትን ሀገር መፍጠር ስለሚያስፈልገን የሴቶች ተሳትፎ ወደ ውሳኔ ሰጭነት ቦታ መምጣት ቁልፍ ነገር ነው ለሀገር እድገት ማለት ነው።
ስለ ሴቶች እንግዲህ ብዙ ብዙ ሲባል እንሰማለን። ሴቶችን ማስተማር ሀገርን ማስተማር ነው ይባላል። ሀገርን ለመገንባት ግዴታ ሴቶችን መያዝም ያስፈልጋል ይባላል። ብዙ ብዙ ነገር ይባላል እና ይህን ያህል አስተዋጽኦ የምታበረክት ናት ሴት ልጅ እና ከዚህ አንጻር ታዲያ ተጠቃሚነቷ እስከምን ድረስ ነው መሆን ያለበት?
ገደብ ሊኖረው አይገባም። ማንኛውም ሰው በተፈጥሮ መብቶች ሁላችንም የሰው ልጆች አለን። ስለዚህ ወንድ ሴት ብለን የምንለየው ነገር አይደለም። ስለዚህ አገሪቷ ውስጥ የሚከናወኑ ማንኛውም ነገሮች ወንዶች የገቡበት የትምህርትም፣ የኢኮኖሚ፣ የፖለቲካውም፣ የማህበራዊም ዘርፍ ሁሉ የመሳተፍ መብት አላት ሴት። ስለዚህ ያንን ተሳትፎ የሚገድቡ ማንኛውም ምቹ ያልሆኑ ሁኔታዎች ሊስተካከሉ ይገባል። አንደኛው እንግዲህ ማነቆ የሚሆነው የማህበረሰብ አመለካከት ነው። የማህበረሰብ አመለካከት ሴቶች ያላቸው ቦታ የተወሰነ ነው ብሎ የማመን፣ የወንዶችን ቦታ አግዝፎ የማየትና ስርዓቱን በወንዶች አመራርነት እንዲመራ የመሆን ነው። ስለዚህ የሴቶች ተሳትፎ ገደብ የለውም። በማንኛውም ቦታ ላይ at higher level የሚሰጡ ማንኛውም ውሳኔዎች level ላይ፣ በየትኛውም profession ላይ ሴቶች እንደ ማንኛውም ሰው capacity ያቸው የተወሰነ አይደለም፣ limitless ነው። ስለዚህ ወንዶች ይሳተፉበት ሁላ ላይ ሴቶችን መኖር አለባቸው። ስለዚህ ገደብ የለውም። ምክንያቱም reality ውን ስናይ ማህበረሰቡ በሴቶች ጫና ላይ ነው የሚኖረው ብለን ማለት እንችላለን። ከቤት ከማይከፈልባቸው ስራዎች ጀምሮ የሴቶች ሚና ከፍተኛ ነው። ትውልድን ከመገንባት፣ ልጆችን ከማሳደግ፣ ቤተሰብን ከመምራት እንዲሁም ደግሞ የምናያቸው ትልልቅ ቦታ የደረሱ ወንዶችና ሌላው የማህበረሰብ ክፍል የማፍራት የሴት ልጅ ሚና ነው። ስለዚህ ያ የማይከፈልበትን ሚና ወደ ኢኮኖሚው ዘርፍ ብንለውጠው አገርን ደግሞ በኢኮኖሚ በሌላውም የሚያሳድግ ነው የሚሆነውና ገደብ የለውም። በማንኛውም ቦታ ላይ ሴት ልጅ መሳተፍ አለባት። ምክንያቱም ጥቅሙ በጣም የበለጠ double የሆነ advantage ነው የሚኖረው ለሀገር ማለት ነው።
መልካም፣ እንግዲህ አሁንም ቀሪ ስራዎች ይጠበቃሉ እንላለን እንጂ ከታች ከጀምሮ እስከ ከፍተኛ ደረጃ የደረሱ በሀገራችንም ይሁን በዓለም አቀፍ ደረጃ ተሞክሮ የምናደርጋቸው ሴቶች አሉና እንዴት ነው ሴት ልጅ ራሷን ችላ ብቁ ሆና ከዛ በኋላ ደግሞ እንዴት ነው ለሌሎች ምሳሌ መሆን የምትችለው፣ ውጤታማ ስኬታማ መሆንስ የምትችለው እንዴት ነው ይላሉ?
እንግዲህ ስኬት አሁን ሴትን ወደ ውሳኔ ሰጭነት ቦታ ላይ ወደ ስኬት ለማምጣት ትምህርት አንደኛው መሳሪያ ነው፣ ዋነኛው ነው። Necessary ደግሞ በትምህርት ብቻ አይደለም የሚታለፈው ለስኬት ማለት ነው። ማንኛውም ሰው የራሱን passion የራሱን ፍላጎት አውጥቶ ስኬታማ ለመሆን encouraging የሆነ environment ወይም አበረታች environment ይፈልጋል። አንዱ ወሳኙ ብዬ የማስበው ቤተሰብ ነው። ልጆች አስተዳደግ ላይ መስራት ያስፈልጋል። ትውልድን መቅረጽ ላይ መስራት ያስፈልጋል። የልጆች አስተዳደግ ዘያችን gender sensitive ሊሆን ይገባል። ሴቶችና ወንዶችን የምናሳድግበት መንገድ፣ ምክንያቱም የምንቀርጻቸው ከታች ጀምሮ ስለሆነ ማለት ነው። በራሷ የምትተማመን፣ በትምህርት ውጤታማ የምትሆን፣ በማንኛውም መስክ ላይ በሙሉ ልብ በሙሉ እምነት ወጥታ ራሷን ስኬታማ የምታደርግን ሴት መፍጠር ከፈለግን የወላጆች ሚና ትልቅ ነው። አስተዳደግ ላይ ነው መስራት ያለብን። ቀጥሎ የማይቋረጥና ሁልጊዜ ሊሰራ የሚገባው ነገር ማህበረሰብን አመለካከት የመቀየር ነው። የሴትን ልጅ ሚና፣ የሴትን ልጅ ስኬት እስከተወሰነ ነው ብሎ የሚገድበውን አመለካከት፣ የተዛባ አመለካከት መቀየር ይፈልጋል።
እነዚህን አቀናጅተን ከሰራን እንዲሁም ደግሞ በፖሊሲ ደረጃ፣ በህግ ደረጃ፣ በ scientific based ወይም ደግሞ ሳይንሳዊ የሆነ ጥናትና ምርምር በማድረግ ችግሮችን በመለየት ለሴቶች ስኬታማነት፣ ለሴቶች የኢኮኖሚም የትምህርትም የምንም የሌሎችም ተሳትፎ እንከን የሚሆኑ challenge ኦችን ወይም ደግሞ ችግሮችን በጥናት በመለየት የሴቶች ተሳትፎ ስኬታማነት በማህበራዊም በፖለቲካውም ዘርፍ አመርቂ እንዲሆን በፖሊሲ በስትራቴጂ ውስጥ ማካተት ይፈልጋል። ያ ከተሰራ፣ የማህበረሰቡን አመለካከት ጎን ለጎን ከቀየርን I think አሁን የተጀመረውን ለውጥ በተፈለገው ፍጥነት ማስቀጠል እንችላለን ማለት ነው።
ሩቅ ሳንሄድ እርስዎን እንደ ማሳያ እናድርግና ያው በኃላፊነት ቦታ ላይ ስለሚገኙ እንደው ሴት መሆን ብቻውን ከኃላፊነት ወይም ደግሞ ከሆነ ችሎታ ያጎላል ተብሎ ይታሰባል ወይም እንቅፋት መሆን ይችላል?
ሴት መሆን እንቅፋት አይደለም። ሴት መሆን ሰው መሆን ነው። ሰው በተፈጥሮ ምንም ፈጣሪም ሲፈጥር ምንም የ capacity ገደብ የለውም። ሴት መሆንን challenge የሚያደርገው ሰው ሰራሽ የሆነ ችግር ነው። በማህበረሰባችን ዘንድ ያለው እንቅፋት ነው እንጂ ሴት መሆን ሰው መሆን ነው። ሰው ደግሞ ማንኛውም ነገር የማድረግ ችሎታ አለው። ግን reality ውን ተጨባጭ ሁኔታውን ስናይ ኃላፊነት ቦታ ላይ አንዲት ሴት ለመምጣት ብዙ challenge ኦችን አልፋ ነው ከወንዶች አንጻር ስናነጻጽረው። ምክንያቱም ማህበረሰቡ አሁንም የሚያምነው የልጆች ማሳደግ፣ ቤተሰብን የመምራት፣ የማይከፈልባቸው routine ስራዎች ላይ የመዋልና የማደር የሴት ልጅ ጫና ብቻ ነው ብሎ ስለሚያስብ አሁንም ይሄ ኃላፊነት የተተወው በአብዛኛው ለሴት ነው። ያ ደግሞ በጊዜም በጉልበትም እና ሌሎች opportunity ዎችን የመጠቀም ገደብም ስለሚጥል ሴቶች ላይ ከወንዶች እኩል ሩጫቸው እንዳይሮጡ ይገደባሉ። ስለዚህ ተጨማሪ effort ይጠይቃል፣ extra effort ይጠይቃል ከወንድ አንጻር ማለት ነው። ያም ሆኖ ግን የቤተሰብ ኃላፊነት እያለ አሁን ኃላፊነት ቦታ ላይ የምናያቸው ሴቶች በሙሉ ይህንን ድርብ ድርብርብ ኃላፊነት ይዘው ነው ኃላፊነት ላይ የሚወጡት የሀገር ጉዳይን ለማስፈጸም፣ ማህበረሰባቸውን ለማገልገል። ስለዚህ ይሄ የሚያሳየን ሴት ልጅ ምን ያህል ተደራራቢ የሆነ የማህበረሰብ ጫናን ይዛ ትልቅ ደግሞ የሀገር ኃላፊነትን ተሸክማ ሀገርን መምራት እንደምትችል ነው። ስለዚህ የማህበረሰብ ጫና ተሸክማ ሴት ልጅ እዛ ላይ ከደረሰች ሴት መሆን እንደውም ተጨማሪ ጥንካሬ ነው እንጂ ሴት መሆን እንቅፋት አይደለም።
መልካም፣ እንግዲህ የአንዲት ሴት ተሞክሮ ለአንዲት ሴት ራዕይ መሳካት ትልቅ አስተዋጽኦ ሊኖረው ይችላል። ከዚህ አንጻር እርሶም በደረሱበት የስልጣን ልክ ወይም ደግሞ የኃላፊነት ልክ የሚመክሩት ነገር ምንድን ነው?
ከዚሁ ጋር አያይዘው ይቅርታ ለማጠቃለል እንዲረዳን የእርስዎን ተሞክሮ ቢነግሩን። አሁን የቤት ስራው አለ፣ ብዙ ኃላፊነቶች አሉ፣ ቤተሰብ መምራት አለ። አሁን ደግሞ ኃላፊነት ላይ ነው ያሉትና ሁለቱን ስራ እንዴት ነው አጣጥሞ እያስኬዱ ያሉ የሚለውንም አንድ ላይ።
አዎ፣ ከኔ እንግዲህ አጭር ተሞክሮ እንትን ብል የሁለት ሴት ልጆች እናት ነኝ። የቤተሰብ ኃላፊነት አለብኝ። ተጨማሪ ደግሞ የስራ ተደራራቢ ጫና አለብኝ። ያንን ችሎ በስራ ደግሞ ውጤታማ ለመሆን ቅድም እንዳልኩት ተጨማሪ ኃይል፣ ተጨማሪ ጊዜ፣ ተጨማሪ ጉልበት ይፈልጋል። ስለዚህ በተለይ ደግሞ ስራን ስኬታማ ከማድረግ ቤተሰብን ደግሞ ስኬታማ ከማድረግ ጋር ሁለቱን አቻችሎ ለመኖር ሌሎች የሚጎዱ ነገሮች ደግሞ ይኖራሉ። ለምሳሌ የማህበራዊ ህይወት የሚባሉ ነገሮች ከጊዜ አንጻር፣ ከሌሎች ጫናዎች አንጻር እነዛ ማህበራዊ የሆኑ መስተጋብሮች ብዙም ላላከናውን እችላለሁ። ምክንያቱም ስራ ላይ ያለ ትልቅ ኃላፊነት አለ፣ ቤተሰብ የመምራትና ልጆችን የማሳደግ ኃላፊነት ስላለ ማለት ነው። ያም ሆኖ ግን ባለሁበት ቦታ ላይ በተቻለ አቅም የተቻለኝን ጥረት አደርጋለሁ። ሌሎች ሴቶች ደግሞ ወደ ውሳኔ ሰጭነት ቦታ ለመምጣት ትልቅ አመራር ላይ ያሉ፣ ውሳኔ ሰጭነት ቦታ ላይ ያሉ ሴቶች ትልቅ ሚና አላቸው ብዬ ነው የማምነው። ምክንያቱም አንደኛ እዛ ቦታ ላይ ሴቶችን ስናይ እታች የሚያድጉ ሴት ህጻናት በተለይ ሴት ልጅ ለካ እዚህ መድረስ ትችላለች የሚለውን አዎንታዊ የሆነ አመለካከት ይዘው እንዲያድጉ ይሆናል፣ role model ይሆኗቸዋል። ሌላው ስልጣን ላይ ያሉ ሴቶች፣ ትልቅ ቦታ ላይ የደረሱ ሴቶች ደግሞ ሌሎች ሴቶች እንዲመጡ ምቹ መደላድል እንዲፈጠር አስተዋጽኦ የማድረግ opportunity ወይም እድሉ አላቸው። ምክንያቱም pain ኡን ያውቁታል፣ እዛ ቦታ ላይ ለመድረስ ምን ያህል ብዙ መሰናክሎች እንዳሉ ያውቁታል። የሴቷን challenge ከወንዱ ይልቅ በተሻለ ልትረዳ የምትችለው ቦታውን የያዘችው ሴት ነች። ስለዚህ የመደጋገፍ፣ ሌሎች እንዲመጡ encourage የማድረግ፣ ሞዴል መሆን፣ አርአያ መሆን፣ ማስተማር ይፈልጋል እና ስልጣን ላይ ወይም ትልልቅ ኃላፊነት ቦታ ላይ የሴቶች መኖር ሌሎች ሴቶች እንዲመጡ አዎንታዊ የሆነ መነሳሳትን ነው የሚፈጥረው ብዬ ነው የማምነው።
መልካም። ወይዘሮ ሜሮን አራጋው የአዲስ አበባ ሴቶችና ሕጻናት ጉዳይ ቢሮ ምክትል ኃላፊ ስለነበረን ቆይታ በጣም እናመሰግናለን። መልካም ቀን ይሁንልዎት።
መልካም ቀን። አመሰግናለሁ።